ሰላም ጤና ይስጥልኝ። ማን ልበል ስም?
የኋላሸት።
እሺ፣ ፍቅር እባላለሁ።
መልካም፣ እንግዲህ ዛሬ የምንገኘው በየዓመቱ የሚዘጋጀው የኢትዮጵያኖች እግር ኳስ ዘንድሮ በዳላስ ቴክሳስ ነው የምንገኘው። አንዳንድ አባባሎች ጠይቃለሁ፣ ትመልሱልኛላችሁ። እሺ፣ መልካም። የኔ ወንድሞች ስድስት ናቸው፣ እነማን ናቸው?
ስድስት ናቸው። እኛ ነና።
ያው የአምስት ወንድሞች ናቸው ማለት ነው። አንተ ስድስተኛ ነህ።
እነማን ናቸው?
ወንድሞች፣ አዎ፣ የአንተ ወንድሞች፣ አምስት ወንድሞች ማለት ነው።
መልካም። ሁለተኛው ጥያቄ፣ በአንተና በመሬት መሃል ምን አለ?
በእኔና በማ ጫማ።
ምን gravity አንልም መቼም፣ በጣም እንትን ነው።
መልካም። አይጥና አይጠ መጎጥ ልዩነታቸው ምንድን ነው?
I think በጥርሳቸው መሰለኝ አይደል? አይጠ መጎጥ ጥርሷ ረጅም ይመስለኛል።
አይጥ አይጥ ነው። አይጠ መጎጥ ደግሞ ለሰው የምንሰጠው ስያሜ ነው ይመስለኛል። ለአስቀያሚ ነገር።
መልካም። የመጨረሻ ጥያቄ፣ ready ናችሁ? ፊደሎች ተጣልተው ማሞን አሸነፈ፣ እውነት ሐሰት?
ፊደሎች ተጣልተው
እንዴት ሞን ያሸንፋል? ሁለቱ ፊደል ናቸው። ስለዚህ ማሞን አያሸንፍም።
እሺ፣ አመሰግናለሁ። የምታስተላልፉት መልእክት ካለ?
በቃ እንወዳችኋለን። በጣም ደስ ብሎናል። ተደምረናል። ለሁላችሁም ተደመሩ። Yeah።
የዳላስ ድመራው አሁን ነገ ደግሞ መባዛት እንዲሆን ነው የምፈልገው። Thank you።
እናመሰግናለን። መልካም ቆይታ። Okay፣ የኔ ወንድሞች ስድስት ናቸው። እነማን ናቸው?
አሃ፣ ድገምልኝ።
የኔ ወንድሞች ስድስት ናቸው። እነማን ናቸው?
እነኔ ናቸው።
እኮ እነማን? እስኪ ስንት ጥቀስልኝ።
የኔ ወንድሞች።
እነማን ናቸው? ጥቀስልኝ።
አላውቀውም።
አታውቀውም? የኔ ወንድሞች አታውቃቸውም? ስድስት ናቸው ነግሬሃለሁ እኮ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት።
መልካም፣ አንድ ጥያቄ ልጨምርልህ። ሁለት ጅቦች አሉ። ሁለት ጅቦች አሉ። አንድ አህያ አለች። አንዱ ጅብ ከኋላ እግሯ ይጀምራል። አንዱ ጅብ ከፊት እግሯ ይጀምራል። የትኛው ይመስላል ቀድሞ እምብርቷ ጋር የሚደርሰው? እየበሏት ማለት ነው።
ድገምልኝ፣ ድገም።
አንድ አህያ አለች። ሁለት ጅቦች አሉ። አንዱ ከፊት እግሯ ይጀምራል መብላት፣ አንዱ ከኋላ እግሯ ይጀምራል። የትኛው ይመስላል ቀድሞ እምብርቷ ጋር የሚደርሰው?
የኋለኛው።
እንዴት?
እንዴ፣ ከኋላ ቅርብ ነው እምብርቷ።
እንዴ፣ የአህያ እኮ ከኋላ እንደውም ስጋ በደንብ ነው ያላት።
አህያ እምብርት አላት እንዴ?
ለማንኛውም አመሰግናለሁ። መልካም ጊዜ።
መልካም ቆይታ ለእናንተ።
አዩ ያሬድ ይባላል።
መልካም። እሺ፣ አንድ ጥያቄ እጠይቃችኋለሁ። ጅብ ሲራመድ ምን ይመስላል? እውነት ሐሰት?
ጅብ ሲራመድ ጥያቄው ስህተት አለበት መጀመሪያው ነው።
እንዴት ነው ስህተት አለበት?
ጅብ ሲራመድ ምን ይመስላል እኮ open ነው question ኑ እና እውነት ሐሰት መባል የለበትም አይደል?
አይ፣ ጥያቄው ትክክለኛ ጥያቄ ነው። ስለዚህ እውነት ወይ ሐሰት ነው መልሱ መሆን ያለበት።
ጅብ ሲራመድ ምን ይመስላል? ያው
ጅብ ይመስላል።
አይ፣ እስኪ ትንሽ አሰብ አድርግ። ጅብ በመጀመሪያ ታውቀዋለህ አይደል? ጅብን ሲራመድ አይተው ታውቃለህ?
የቀን ነው፣ የቀን ጅብ ነው ወይስ?
ጅብ ወደ ኋላ አይተው ከሆነ?
አንካሳ ስለሆነ እንትን እያለ ነው የሚሄደው።
የማታ ጅብ ነው።
ሁለቱም።
እንኳን ደህና ቆያችሁን።
መልካም። YouTube channel አለኝ፣ ልጅ ቢኒ ቲዩብ። እዛ ላይ የሚለቀቁ አንዳንድ ጥያቄ እጠይቅሃለሁ፣ ትመልስልኛለህ።
እሺ።
መልካም። ጅብና የሌሊት ወፍ አንድ የሚያደርጋቸው ምንድን ነው?
ጅብና የሌሊት ወፍ ማታ ማታ መውጣታቸው።
መልካም፣ አመሰግናለሁ። ሁለተኛው ጥያቄ፣ የኔ ወንድሞች ስድስት ናቸው፣ እነማን ናቸው?
ኦ፣ አላውቀውም ይሄንን።
እስኪ ሞከር አድርግ። የኔ ወንድሞች ስድስት ናቸው፣ እነማን ናቸው?
አላውቀውም።
ኳሱ እንዴት አየኸው?
ኳሱ ደስ ይላል። ተጫውተንም አይተንም አይተነዋል። It's fun.
አዎ፣ ትጫወታላችሁ?
አዎ።
አዎ፣ አሸነፋችሁ ተሸነፋችሁ?
Yeah፣ ተሸነፍን መጨረሻ ላይ ግን ያው it's okay።
ምን ተሰማ?
በጣም ደስ ይላል። የኢትዮጵያዊነት ወገን ወገን ከወገን ጋር ማሳለፍ ደስ ይላል።
መልካም። ሌላኛው መጠየቅ ከቻልኩ ስለ ዶክተር አብይ የተሰማ ነገር ካለ?
ዶክተር አብይ ለኛ ለወጣቶችም ጥሩ ነገር እያሳዩ ነው። ፍቅር፣ አንድነትን እየሰበኩ ስለሆነ በተለይ ለመጪው ትውልድ አንድነትን ስላሳዩ እናመሰግናለን።
መልካም፣ አመሰግናለሁ።
Thank you.
ስምህ ማን ልበል?
ስሜ ፍርዳወቅ እባላለሁ።
እሺ፣ ከየት ነው የመጣኸው?
ከዲሲ ነው የመጣሁት።
እሺ፣ አንዳንድ ጥያቄ እጠይቅሃለሁ፣ እነሱን ትመልስልኛለህ ማለት ነው። አቦሬና ሽክና ልዩነታቸው ምንድን ነው?
አቦሬና ጭቅና፣ ሽክና።
ሽክና።
አላውቀውም።
አይጥና አይጠ መጎጥ።
አይጥ ትንሿ ነች።
እሺ።
ተለቅ ያለው ነው።
በ size ነው የሚለያዩት ማለት ነው።
በ size ነው የሚለያዩት።
ሰላም፣ ማነው ስምሽ?
ሄራን።
ሄራን። ሄራን ማ?
ሄራን መርድ።
እሺ፣ አማርኛ ትችያለሽ?
አዎ።
መልካም። የት ነው የምትኖሪው?
ዴንቨር።
ዴንቨር። ስንት ዓመትሽ ነው?
7።
7። ተማሪ ነሽ ሰራተኛ?
ተማሪ።
ስራ አትሰሪም?
አልሰራም።
ለምን?
ትንሽ ልጅ ስለሆንኩ።
እንዴ፣ ስራ ትንሽ ትልቅ ይላል እንዴ?
እኔ አልሰራም። አባቴ ነው የሚሰራው።
መልካም። እሺ፣ የቤት እንስሳ የሚባሉት እነማን ናቸው?
እናቴ፣ አባቴ፣ ምን?
የቤት እንስሳ የሚባሉት እነማን ናቸው?
እናት፣ አባት፣
እሺ፣ ሌላስ?
እህት፣ ወንድም፣ አክስት፣ አጎት፣ አያት።
እነኚህ ሁሉ የቤት እንስሳ ናቸው?
አዎ።
ኳስ ልትጫወቺ ነው የመጣሽው ልታይ?
ላይ።
አትጫወችም?
እጫወታለሁ፣ ግን እዚህ አይደለም እጫወተው።
እዚህ ለምን አትጫወችም?
Team ላይ ስላልሆንኩ።
እሺ፣ አመሰግናለሁ። እወድሻለሁ፣ አከብርሻለሁ። እሺ፣ መልካም ጊዜ።
እሺ።
ሰላማችሁ ይብዛ። እንግዲህ ለመጀመሪያ ጊዜ ነው ከተለመደው ውጪ እንደዚህ አይነት ቪዲዮዎች ስለቅ። I hope እንደምትወዱት ወይም እንደተዝናናችሁበት ወይም እንደምትዝናኑበት ተስፋ አደርጋለሁኝ። ሁላችሁም በቅንነት ውሰዱት። እዚህ ቪዲዮዎች ላይ የምታዩቸው ሰዎች ጠቅላላ interview ያደረግኳቸው ወይም እንደዚህ አይነት ጥያቄዎች የጠየቅኳቸው ሁሉም በፍቃደኝነት ነው። ማንንም አስገድጄም አይደለም። ቪዲዮ የሚያውቃሉ በፍቃድ ነው። ያለማንም ፍቃድ አይደለም ይሄንን ያደረግኩት። ህፃኗም ልጅ ያንን ቪዲዮ እንደዛ ያደረግኩት በቤተሰቧ ፍቃድ ነው። እነሱም ናቸው መልካም ፍቃዳቸው ሆኖ ነው። ስለዚህ ሁላችሁም በቅንነት ውሰዱት። ይሄንን ቪዲዮ ከወደዳችሁት ግን like፣ share፣ comment እያደረጋችሁ ውጡ። እንግዲህ በቪዲዮ እንደምትዝናኑ ተስፋ አደርጋለሁ። ይቀጥላል ቪዲዮ። ሳቁ፣ ተዝናኑ። መነሳት የለም። ቁጭ እንዳላችሁ ተዝናኑ። በቪዲዮ ይቀጥላል። እስቲ ቀጣዩን ደግሞ ተከታተሉት።
አሳማና ቦዬ ልዩነታቸው ምንድን ነው?
አሳማና አቦዬ።
ቦዬ።
ቦዬ ምን እንደሆነ አላውቅም። አሳማ ምን እንደሆነ አውቃለሁ።
ልዩነታቸውን አታውቅም?
ልዩነታቸውን አላውቅም።
Okay።
ምናልባት አንድ ሊሆኑ ይችላሉ።
እሺ፣ ከቁጥሮች ውስጥ ሁለት ቁጥሮች አሉ እና ወደዚህም ብገለብጣቸው ምንም ብትላቸው ተመሳሳይ የሆኑ ቁጥሮች እስቲ እነማን ናቸው?
ለምሳሌ 6 እና 9 ቢገለባበጡ አንድ ነው የሚሆኑት። እንደዛ ነው ጥያቄው ወይስ?
አይ፣ ተገለባብጠው አንድ አይነት ብዘቀዝቃትም አንድ ነው ቁጥሩ፣ ብገለብጠውም አንድ ነው ቁጥሩ ማለት ነው።
አንድ ቁጥር አለ፣ እንደዛ ሊሆን ይችላል።
Okay።
8 ቁጥር።
8 ቁጥር፣ okay።
8 ቁጥር ሊሆን ይችላል።
አንድ ጉዳይ ግን በጣም ሁሉንም አውቀዋል ማለት ነው።
8 ቁጥር ሊሆን ይችላል። 10 አይሆንም። 0 0 1 እና 10 ነው የሚሆነው። 10 ሊሆን አይችልም። Okay, I don't know, like 3 no።
3 አይደለም።
አይሆንም።
እሺ፣ ሌላ ጥያቄ፣ ፍቅርና ሞያሌ ምን የሚያገናኛቸው ነገር አለ?
ሞያሌ ምንም የሚያገናኛቸው ነገር የለም። ሞያሌ ቦታ እንደሆነ ነው የማውቀው። ሞያሌ ቦታ አለ፣ ቦታ የቦታ ስም ነው።
Okay።
ሌላ ነው። I don't know።
ሞያሌ ያቺ እግር ውስጥ የምትገባው ነው የምልህ።
ኦ፣ ሞያሌ ሳይሆን እኔ የማውቀው ሙጀሌ ሲባል ሰማለሁ። I don't know, like እና ምንም ልዩ ምን አገናኛቸው እነሱ?
ያቸው የለም።
የሚገናኘው ነገር የለም።
እሺ፣ እናመሰግናለን። እግዚአብሔር ይስጥልኝ። ማን ልበል?
አለም ጸጋዬ እባላለሁ ከቴነሲ።
Okay፣ ይህን ድባቡን እንዴት አየሽው? እዚያ የዳላሱን ጉዳይ።
ዳላስ በእውነቱ ይሄ የመጀመሪያ የስፖርት ተካፋይ በመሆኔ በጣም ደስተኛ ነኝ። ሕዝቤንና ወገኔን በሀገሩ ባንዲራና በሀገሩ ባህል ልብስ እንዲሁም በፍቅር ተላብሶ ማየቴ በጣም ደስተኛ ነኝ በዛ።
እሺ፣ እናመሰግናለን። ከዚህ በመቀጠል አንዳንድ ጥያቄዎች ጠይቅሻለሁ ማለት ነው። እና አቦሬና ሽክና ልዩነቱ ምንድን ነው ብለሽ ታስቢያለሽ?
አቦሬና ሽንክና ልዩነት የለውም። ሁለቱም ቅል መሆናቸውን ነው ያሳውቀው።
እሺ፣ እናመሰግናለን። ጅብና የሌሊት ወፍ የሚያገናኛቸው ነገር ምንድን ነው ብለሽ ታስቢያለሽ?
ሁለቱም በሌሊት መጓዛቸው።
በጣም ጥሩ፣ በጣም ጥሩ። ሞያሌና ፍቅር የሚያገናኛቸው ነገር አለ ብለሽ ታስቢያለሽ?
ሞያሌና ፍቅር ያው ሁለቱም አንድ ሊገናኙ የሚችሉ አይመስለኝም። የሚገናኙ አይመስለኝም።
እሺ፣ ቅኔ ምን ተባለ? ዘረፍን ነው ዘለፍን ነው የሚባለው?
ዘረፍን።
ዘረፍን። እሺ፣ ጉርጉም ምንድን ነው ታውቂያለሽ?
እ?
ጉርጉም።
ኩርኩም፣ ኩርኩም ወደታች መኮርኮም ማለት ነው።
እሺ፣ እናመሰግናለን ስለሰጠሽን እንትን በጣም እናመሰግናለን። እግዚአብሔር ያክብርልን።
እሺ፣ እግዚአብሔር ያክብርልኝ። እናንተንም ምርጫ እድሉን ሰጥታችሁኝ ጥያቄ ስለጠየቃችሁኝ በጣም አመሰግናለሁ።
እናመሰግናለን። ሰላም ጤና ይስጥልኝ። ማን ልበል?
ስሜ ዳግማዊ ታሪክ ይባላል።
መልካም። አሁን ያለነው እንግዲህ በየዓመቱ የሚዘጋጀው የኢትዮጵያውያን እግር ኳስ ይዘጋጃል። ዛሬ እንግዲህ ዳላስ ነው የተዘጋጀው በዚህ ዓመት። እንግዲህ ምን ተሰማ በኳሱ? በኳሱ ምን ተሰማ?
ብዙ ነገር ተሰምቶኛል። ፍቅርነት፣ መተባበር፣ ሁላችን መደመር አለብን። እንደ አብይ ያለው መደመር አለብን። ሁላችን አንድ ላይ ተደምረን ህዝቡን አንድ ላይ አድርገን ለምን ጭቅጭቅ ማድረግ አለብን? ለምን መፈታት አለብን? አንድ ላይ ደምተን ሁላችን በሰላም ነው በሰላም በጤና እንደ እግዚአብሔር ፈቃድ መኖር አለብን።
መልካም። እንደማየው የአብይን ቲሸርት አድርገሃል። የጠቅላይ ሚኒስትራችን አዲሱ የጠቅላይ ሚኒስትራችን የዶክተር አብይ አድርገሃል። ምን ተሰማ? አዲሱ ጠቅላይ ሚኒስትራችን ዶክተር አብይ በመመረጣቸው የተሰማ ነገር ካለ እስኪ ለህዝቡ መግለጽ የምትፈልገው ነገር ካለ።
የተሰማኝ ነገር መጀመሪያ ኤርትራንን መጀመሪያ አንድ ላይ መሰብሰብ፣ ብዙ አመታት የተፈታን ቁጭ ያለን ጥል የገባን ሀገር አንድ ላይ ተመልሰን ትግሬም አንድ ነን እኛ ለምን እንፋታ? እንደ ቅድም ያለው መደመር አለብን። ህዝብ ነን፣ አንድ ነን። ቋንቋችን አማርኛ፣ ግዕዝ አንድ ነን። ከዛም ከግብፅ ሀገር ከሌላ ሀገር ላይ ከአፍሪካ ሀገር ጠቅላላ አብይ አህመድን በጣም በጣም አደንቋለሁ ነው እወደዋለሁ። እኔም ቤተሰቤ ጋር እህቴም ሁላችንም እናደንቋለን። አያቶችም ጭምርም በጣም እናመሰግናለን አብይ አህመድ።
መልካም፣ አመሰግናለሁ። ሌላ አንድ አባባል ልጠይቅ ፈቃደኛ ከሆንክ።
ፈቃደኛ ነኝ።
መልካም። የኔ ወንድሞች ስድስት ናቸው። እነማን ናቸው?
አላውቃቸውም።
አይ ሞክር። የኔ ጥያቄው መጀመሪያ በደንብ አድምጠኝ። የኔ ወንድሞች ስድስት ናቸው። እነማን ናቸው?
አላውቅም።
እስኪ አሰብ አድርግ፣ አሰብ አድርግ ትንሽ።
አላውቅም።
መልካም። ሁለተኛ ጥያቄ ልጠይቅህ። ጅብ ሲራመድ ምን ይመስላል? እውነት ሐሰት? ጅብ ታውቃለህ?
አዎ፣ ጅብ ነው። Hyena።
አዎ፣ hyena። ጅብ ሲራመድ ምን ይመስላል? እውነት ሐሰት?
ሐሰት።
እንዴት?
እንዴት የሚራመድ ቶሎ የሚራመደው እና ሐሰት ነው የሚመስለው። ቶሎ ይሮጣል። ሲራመድ ቶሎ ነው፣ ምንም አይታይም። ላለፈው አሁን ለታላቅም ለእኔም ልጆች ለእኔም እድሜም ለታናሹ ልጆች እነሱ ትንሽ ልጆች ለእኔም ላይ 3 ዓመት 5 4 5 6 ዓመት ልጆች እነሱም ባህላችን ማሳየት አለብን። ልጆች ከኢትዮጵያ ሀገር የመጡ ባህላችን የጠፉ እናትና አባት እንዴት ነው ስራ እየሰሩ ሁለት ሶስት አራት ስራ የሰሩ ባህላቸው እየጠፉ እንግሊዝ ያወሩ ጥፋት የሰሩ እስር ቤት የገቡ ብዙ ልጆች አሉ። አሁን የኛ ጀግናዎች እነሱም መርዳት አለብን፣ ማሳየት አለብን። የሀገራችን ቋንቋሽን ሁሉ ነገር የአብይ አህመድ ብቻም አይደለም ግን የድሮም የሙዚቃም ጥላሁን ገሰሰ ጎሳ ሁሉም ሰውን ለኢትዮጵያ ያደረገ ያደረሳት ማሳየት አለብን።
መልካም፣ አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ።
ጤና ይስጥልኝ። ስም ማን ልበል?
ስሜ ሙሰማ አብዱሰመድ ይባላል።
መልካም፣ እንግዲህ አሁን የምንገኘው በየዓመቱ የሚዘጋጀው የኢትዮጵያውያን እግር ኳስ ዛሬ እንግዲህ ዘንድሮ ዳላስ ቴክሳስ ነው የተዘጋጀው። ከየት ነው የመጣው?
እኔ የመጣሁት ከኢንዲያናፖሊስ ኢንዲያና ነው። Yeah፣ ከሩቅ ነው የመጣሁት ማለት።
መልካም፣ እንዴት አየው ኳሱን? አሪፍ ነው?
ኳሱ አሪፍ ነው። Community ው በጣም ደስ ይላል። እንግዲህ almost አዲስ አበባ ራጉኤል ጋር ያለው ነው የመሰለኝ።
መልካም፣ ስለ አዲሱ ጠቅላይ ሚኒስትራችን ዶክተር አብይ የተሰማ ስሜት ካለ፣ መግለጽ የምትፈልገው ነገር ካለ?
Yeah, I think ዶክተር አብይ በጣም የወደፊቱ መሪ ነገር ነው። ከብዙ ነገር አንጻር ብናየው በጣም ደስ ይላል። ለመጀመሪያ ጊዜ መንግስት በራሱ ችግር እንዳለበት በራሱ አንደበት የተሰማንበት የመጀመሪያው ወጣት መሪ እንደሆነ ይሰማኛል። በጣም ከብዙ ነገር አንጻር ቆንጆ ይመስለኛል። ተስፋ የሚታይበት መሪ፣ yeah።
መልካም፣ አመሰግናለሁ። አንዳንድ አባባሎች ልጠይቅህ። ጅብ ሲራመድ ምን ይመስላል? እውነት ሐሰት?
ይደገምልኝ።
ጅብ ሲራመድ ምን ይመስላል? እውነት ሐሰት?
ሐሰት።
እንዴት?
አልገባኝም።
አይ እስቲ ይኸውልህ፣ ጅብ ታውቃለህ አይደል?
አዎ፣ ጅብ አውቃለሁ።
ጅብ ሲራመድ ምን ይመስላል? እውነት ሐሰት?
እውነት። እሺ።
እውነት እንዴት?
ይሄ ጥያቄ ይለፈኝ።
Okay፣ አንድ ጥያቄ ልድገምልህ። የኔ ወንድሞች ስድስት ናቸው። እነማን ናቸው?
እነ ገዱ ናቸው።
አሰብ አድርገህ ለመመለስ ሞክር። የኔ ወንድሞች ስድስት ናቸው። እነማን ናቸው?
Hint ይሰጠኝ፣ hint ይሰጠኝ።
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንኳን ደህና ቆያችሁ።
Okay፣ ስም ማን ልበል?
ፋሲካ።
ደጌ።
መልካም፣ አንድ ጥያቄ ጠይቃችኋለሁ። አባባል ነው፣ ትመልሱልኛል። አንቺ ከከበደሽ አንቺኛዋ ትመልሽናለሽ ማለት ነው። የመጀመሪያው ጥያቄ ጅብ ሲራመድ ምን ይመስላል? እውነት ሐሰት?
ሐሰት።
እንዴት?
ሲራመድም ያየው ሰው የለም።
አንቺስ?
እኔም የሷ መልስ ነው ያለኝ፣ ሐሰት ነው።
ጅብ ሲራመድ ለምሳሌ እኔ ብዙ ጊዜ አይቻለሁ። ስለዚህ ይሄን ማወቅ አለብሽ። ጅብ ሲራመድ ምን ይመስላል? እውነት ሐሰት? በቀንም ይሄዳል፣ በሌሊትም ይሄዳል።
አይ እኔ አላውቅም። እንግዲህ አይቼ ስለማላውቅ ልነግርህ እውነት ሐሰት ብዬ ለማለት ይከብደኛል።
እኔም አይቼ አላቅም። Usually ጅብ ሲሄድ እንግዲህ እኔ ቀና ብሎ ሲሄድ አይቼ አላቅም።
መልካም። ሁለተኛው ጥያቄ የመጨረሻ ጥያቄ ነው። የኔ ወንድሞች ስድስት ናቸው። እነማን ናቸው?
በለው አዎን። ኧረ እኔ አላውቅም። እኔ I don't know, all ኢትዮጵያዊ ወር የክርስትና ወንድሞች፣ ስለዚህ ቁጥር የለውም፣ ሁሉም ነው ወንድም ብዬ አስባለሁ።
እኔ ይለፈኝ።
Tricky የሆነ question።
አሁን ገብቷችኋል? እናመሰግናለን።
Thank you፣ እናመሰግናለን። እግዚአብሔር ያክብርልን።
እናከብርሃለን። ቀጥልበት። ጎበዝ ነው ወንድማችን። ሁሌም follow እናደርግሃለን። ቀጥሉበት።
እናመሰግናለን።
ቢንዬ በጣም ነው የምንወድ፣ በጣም እናደንቅ። ብዙ ትምህርቶች በአንተ page ኦች እናገኛለን። በርታልን። እግዚአብሔር ይስጥልን።
አሜን። አመሰግናለሁ። እግዚአብሔር ይስጥልኝ። ሰላም ጤና ይስጥልኝ።
ሰላም ጤና ይስጥልኝ።
እሺ፣ ስም ማን ልበል?
ሲሳይ ኪዳኔ።
ሲሳይ ኪዳኔ ከየት ነው?
ከቺካጎ።
ከቺካጎ ነድተህ ነው የመጣው ወይስ በ flight?
ነድቼ ነው የመጣሁት።
መልካም፣ እንግዲህ ዛሬ የምንገኘው በየዓመቱ የሚዘጋጀው የኢትዮጵያን እግር ኳስ እንግዲህ ዘንድሮ በዳላስ ቴክሳስ ነው የተዘጋጀው። ኳሱን እንዴት አገኘው? ምን ተሰማ?
በጣም አሪፍ ነበር።
Okay፣ የተሰማ ነገር አለ?
አይ፣ የተሰማኝ የለም፣ ደስታ ብቻ።
መልካም፣ አንዳንድ አባባሎች ጠይቃለሁ። ጅብ ሲራመድ ምን ይመስላል? እውነት ሐሰት?
ጅብ ሲራመድ እውነት ሐሰት? አላውቀውም።
አሰብ አድርግ ጥያቄውን አሰብ አድርግ። ጅብ ሲራመድ ምን ይመስላል? እውነት ሐሰት?
እኔ ጅብም አይቼ አላውቅም፣ ስለዚህ አላውቀውም።
መልካም፣ የመጨረሻ ጥያቄ፣ የኔ ወንድሞች ስድስት ናቸው። እነማን ናቸው?
አላውቃቸውም።
አሰብ ለማድረግ ሞክር።
አላውቅም።
አይ፣ አሰብ አድርግ ትንሽ። የኔ ወንድሞች ስንት ናቸው?
አንተ እኔማ
ሰላም ጤና ይስጥልኝ።
ሰላም ጤና ይስጥልን። Hi፣ ሰላም ጤና ይስጥልን።
እሺ፣ ስም ማን ልበል?
ቤዛዊት አብሲ።
መልካም፣ እንግዲህ አሁን ዛሬ የምንገኘው በየዓመቱ የሚዘጋጀው የኢትዮጵያውያን እግር ኳስ ዘንድሮ ዳላስ ቴክሳስ ነው የተዘጋጀው። ምን ተሰማችሁ እስኪ ስለ ኳሱ?
በጣም ደስ ይላል። ካለው ድባብ ኢትዮጵያ ውስጥ ከሚካሄደው ነገር ጋር በጣም ደስ የሚል ድባብ ነው ያለው።
አንቺስ ምን ተሰማ?
ያለው ነገር በጣም ደስ ብሎኛል። ይህን አጋጣሚ ለመጠቀም የመጣሁት ከአትላንታ ነው። Yeah, ደስ ይላል።
መልካም። አንዳንድ አባባሎች ጠይቃችኋለሁ። እንግዲህ አንዳችሁ ካቃታችሁ አንዳችሁ ትመልሳላችሁ። ጅብ ሲራመድ ምን ይመስላል? እውነት ሐሰት?
ጅብ ሲራመድ
ምን ይመስላል? እውነት ሐሰት?
ሐሰት።
እንዴት?
I don't know፣ ጅብ ሲራመድ አንድ እግሩ አጭር ነው፣ ያነክሳል ይባላል በታሪክ። I don't know፣ አላውቀውም አባባሉን።
I think እውነት ይመስለኛል።
እንዴት?
Because ይራመዳል።
ስለዚህ ጅብ ሲራመድ ምን ይመስላል? እውነት ሐሰት?
ጅብ ሲራመድ ምን ይመስላል? I don't know፣ አላውቀውም።
ሌላ ጥያቄ ካለ።
መልካም። ሁለተኛው ጥያቄ፣ የኔ ወንድሞች ስድስት ናቸው። እነማን ናቸው?
አራት ይለፈኝ።
No.
አታውቁትም?
አናውቀውም።
መልካም። መጠየቅ ካለብኝ ሌላኛው ስለ ዶክተር አብይ የተሰማችሁ ነገር ካለ፣ ስለ ጠቅላይ ሚኒስቴራችን የተሰማችሁ ደስታ ማዘንም ከሆነ መግለጽ የምትፈልጉት ነገር ካለ።
ስለ ዶክተር አብይ እስካሁን ያለው ነገር በጣም አሪፍ ነው፣ ደስ ብሎኛል። የሚሰራቸው ስራዎችን በጣም አሪፍ ናቸው። ግን በቃ በዚህ አሁን በሚያደርገው ነገር ላይ ይቀጥልበት።
አሁን ላይ ያለው ነገር በጣም ደስ የሚል ነገር ነው። የህዝቡን ተነሳሽነትን በምታየው ነው እና በጣም ደስ የሚል ነገር ነው። በዚሁ ቀጥል የሚያስብል ነገር ነው እና በጣም ደስታ ተሰምቶናል። I wish እዛ በሆነና support ባረግ በጣም ደስ ይለኝ ነበር። እጅግ በጣም ደስ የሚል ነገር ነው። ትልቅ ለውጥ ነው እያየን ያለ ነው።
መልካም፣ አመሰግናለሁ። የምታስተላልፉት መልእክት ካለ እድል ልስጣችሁ።
እኛም በጣም እናመሰግናለን። እንኳን ለኢትዮጵያ ቀን በሰላም አደረሳችሁ።
የኢትዮጵያን አይዟችሁ፣ ከእናንተ ጋር ነን። ዶክተር አብይንም ከእናንተ ጋር ነን፣ አይዟችሁ፣ በርቱልን እንላለን።
በጣም አመሰግናለሁ። መልካም ጊዜ።
አብሮ ይስጥልን።
እሺ፣ ስም ማን ልበል?
ወንድዬ ይባላለሁኝ።
ሙከሚል።
እሺ፣ እንግዲህ ዛሬ የምንገኘው በየዓመቱ የሚዘጋጀው የኢትዮጵያውያን እግር ኳስ ፌስቲቫል ነው። ዘንድሮ በዳላስ ቴክሳስ ነው የምንገኘው። እስቲ የተሰማችሁ ነገር ካለ ስለ ኳሱ።
በጣም እዚህ በመገኘቴ በጣም ደስ ብሎኛል። በተለይ ደግሞ የምወደው ጓደኛ በማግኘቴ እና ፍቅር የኢትዮጵያን ሕዝብ አንድ ላይ ስመሆን በማግኘታችን በጣም ደስ ነው ያለኝ።
እኔ የተሰማኝን actually ለመግለጽ በጣም ይከብዳል። በቃ ኢትዮጵያ ውስጥ እንደገና እንደተወለድኩኝ ሁሉ ህዝብ መሃል ሆኜ መገኘቴ በጣም በጣም ለእኔ ደስ የሚል ነገርና ኢትዮጵያውያኖችን በማየቴ ብቻ የረካሁበት የተደሰትኩበት ነገር ነው። በጣም ደስ ይላል። ሁሌም እንደዚህ አይነት ነገር ቶሎ ቶሎ ቢዘጋጅ በጣም ደስ ይላል። አብሮነታችን መደመር ምናምን ሁሉም ነገር በጣም ደስ ይላል።
መልካም። አንዳንድ አባባሎች ጠይቃችኋለሁ ማለት ነው። የመጀመሪያው ጅብ ሲራመድ ምን ይመስላል? እውነት ሐሰት?
ጅብ ሲራመድ ምን ይመስላል? ሐሰት።
ጅብ ሲራመድ
ምን ይመስላል?
ጅብ ነው ይመስለው እንጂ።
No, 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 no። ጅብ ሲራመድ
ምን ይመስላል? እውነት ሐሰት?
ምን ይመስላል? እውነት ሐሰት? እንዴት?
ምን የሚለውን ቃል አይመስልም። Or ጅብ ሲራመድ ጅብን ነው ይመስለው ምን ማለት ነው? ሐሰት።
ነው። ጅብ ሲራመድ ያው አንድ አባት ጅብ ሲራመድ እንደ እንትን ያደርጋል ነው፣ አካሄዱ ያጎነብሳል ነው፣ ጎንባሳ ነው እንጂ እውነት ሐሰት ለሚለው እውነት ብዬዋለሁ።
መልካም። ወደ ሁለተኛው ጥያቄ እሄዳለሁ። የኔ ወንድሞች ስድስት ናቸው። እነማን ናቸው?
የኔ ወንድሞች ስድስት ናቸው። እነማን ናቸው? I don't know ይሄንን።
ያው ሁለቱ እኛ ነን። ያው ሌላው እንግዲህ ደግሞ አብረውን ያሉ ጓደኞቻችን ይሆናሉ። ሌላ ምንም እኔ እንጃ።
መልካም። የመጨረሻ ጥያቄ ልጠይቃችሁ። ጅብና የሌሊት ወፍን አንድ የሚያደርጋቸው ነገር ምንድን ነው?
ጅብ በሌሊት ላይ አይኑ የመታየት ከፍታ እንትን አለው። የሌሊት ወፍም like እንደዛ ነው። እንትን በማታ የማየት ብቃት አላት። I think።
ያ ሁለቱም በማታ ነው ምግባቸውን ፍለጋ የሚወጡት እና የማየት እይታቸውም የማየት እንትን አቅማቸውም ያው ስለሚጨምር በማታ የመንቀሳቀስ እንትናቸው ፍላጎታቸው በዛ ላይ ነው።
Thank you፣ በጣም እንወዳለን እና በጣም thank you።
እኔም አመሰግናለሁ።
በጣም እናመሰግናለን። በዚህ በአስተማሪነትህና ብዙ ትምህርቶችን የሚከታተሉ ሰዎች ለማፍራት አሁን በርትተህ እንድትሰራና አንተን ተከታዮች እንድታፈራ በጣም ብዙ ትምህርት ይገኛል። እኔ ብዙ ነገር እንትን ብዬበታለሁ። በጣም follow አደርግሃለሁ። Thank you so much። በዚህ ቀጥልበት፣ በርታ።
አመሰግናለሁ።
ሰላም፣ ደህና ነኝ።
ስም ማን ልበል?
ባስሌል እባላለሁ።
መልካም። ዛሬ የምንገኘው እንግዲህ በየዓመቱ የሚዘጋጀው የኢትዮጵያውያን እግር ኳስ ፌስቲቫል ዘንድሮ በዳላስ ቴክሳስ ነው የምንገኘው። ስለ ኳስ ውስጥ የተሰማ ነገር ካለ?
እኔ ኳስ ተጫውቻለሁ። በጣም አሪፍ experience ነበር የነበረኝ። በጣም አሪፍ ነው። ሁሉም በጣም ብዙ ኢትዮጵያዎች አሉ። እንትን አብረን የምንመጣበት ጊዜ ነውና በጣም ጥሩ ነው። በጣም በቃ vibe ኡ በጣም ደስ ይላል፣ ደስ ይላል።
መልካም። አንድ አባባል ጠይቀሃለሁ። ጅብ ሲራመድ ምን ይመስላል? እውነት ሐሰት?
እንደገና በለው።
ጅብ ሲራመድ ምን ይመስላል? እውነት ሐሰት?
ሐሰት።
እንዴት?
አይራመድማ፣ ይሮጣል።
አይ፣ አንዳንዴ እኮ ቀስ ብሎ የሚራመድበት ሰዓት አለ።
ሲራመድ ደግሞ በቃ ይጠፋልና ስለማታይ በቃ የለም።
መልካም። ሁለተኛው ጥያቄ፣ የኔ ወንድሞች ስድስት ናቸው፣ እነማን ናቸው?
ስድስት ናቸው።
እነማን ናቸው?
ስድስት ናቸው።
እኮ ስማቸው እነማን ነው?
ስማቸው ስድስት ነው።
Okay፣ ጅብና የሌሊት ወፍን አንድ የሚያደርጋቸው ነገር ምንድን ነው?
ሁለቱም ይጮሃሉ።
ሌላስ?
ይበራሉ መሰለኝ።
ጅብ ይበራል እንዴ?
ኦ እንትን ይበላሉ፣ ውሃም ይጠጣሉ።
እንዴት አየህ? አይተሃል ሲጠጡ ሲበሉ?
አዎ አይቻለሁ።
ኪስ ውስጥ ብር ይዛል እንዴ?
አልያዝኩም።
ለምን?
Broke ነኝ።
አመሰግናለሁ። መልካም ጊዜ። መልእክት ካለ ግን እድል ልስጥህ።
ካንሳስ ያምራል። Thank you።
እሺ፣ ሰላም ጤና ይስጥልኝ። ስም ማን ልበል?
እጹብ ድንቅ አብርሃም።
ይታያል ተስፋዬ።
ዶክተር ጥላሁን ዘሩ። መልካም፣ እንግዲህ ዛሬ የምንገኘው በየዓመቱ የሚዘጋጀው የኢትዮጵያ እግር ኳስ ዘንድሮ በዳላስ ቴክሳስ ተዘጋጅቶ እዚህ ነው የምንገኘው። እስኪ ስለ ኳሱ የተሰማችሁ ነገር ካለ?
ዘንድሮ እጅግ በጣም ደስ የሚል ነው። በዳላስ ሙቀቱ really like በጣም ከባድ ቢሆንም ግን ምንም feel የምናደርገው ነገር አይደለም። በጣም ተመችቶናል። ከጠበቅነው በላይ ነው የህዝቡ መጠን ራሱ። ደስ የሚል ጊዜ እያሳለፍን ነው።
በጣም አሪፍ ነው። ከሙቀቱ ውጭ ሙቀቱ ግን በጣም high ነው። የሚቀጥለው እኛ ጋር ስለሆነ በደንብ እናስተናግዳችኋለን። ATL።
በጣም ደስ ይላል። ያው ለየት የሚያደርገው ነገር በመደመር ወቅት ስለሆነ በጣም ደስ የሚል ነው። ተመችቶናል።
መልካም፣ አንዳንድ አባባሎች ጠይቃችኋለሁ፣ እየተረዳዳችሁ ትመልሳላችሁ ማለት ነው። የመጀመሪያው ጥያቄ ጅብና የሌሊት ወፍ አንድ የሚያደርጋቸው ነገር ምንድን ነው?
ጅብና የሌሊት ወፍ አንድ የሚያደርጋቸው ነገር I don't think so። ምንም አንድ የሚያደርጋቸው ነገር የለም። በራሪና ጅብ እንግዲህ ያው የቀን ጅቦችን ማስወገድ ነው። እኔ እንጃ ጅብና የሌሊት ወፍ አንድ የሚያደርጋቸው ነገር ያለ አይመስለኝም። Really።
ሁለቱንም አንድ የሚያደርጋቸው ሁለቱም በሌሊት ስለሚጓዙ።
ያ ሁለቱም አይናቸው የሚሰራው በሌሊት ነው።
መልካም፣ በትክክል ተመልሷል። ሁለተኛው ጥያቄ የኔ ወንድሞች ስድስት ናቸው፣ እነማን ናቸው?
እኔ፣ አንተ፣ ጥላሁን ይታያልና የኢትዮጵያ ሕዝብ።
በዛ ስድስት ነው ያልኩህ እኮ።
ያው ስንደመር እንደዛ እንሆናለን።
የቢኒ ወንድሞች ስድስት የሚያደርጋቸው እንግዲህ ህዝብና ቢኒ አንድ ላይ ተደምረው ይሆናል ስድስት የሚሆኑት።
አላቃቸው አላቃቸው። መልካም።
አገር ነው። የ ዩ ይ የ የ ይ ዮ።
እሺ፣ ጥያቄው አልተመለሰም። ወደ ሁለተኛው ጥያቄ ሄዳለሁ። ከቤት እንስሳ ውስጥ የዱር አራዊት የሚባሉት እነማን ናቸው?
ከቤት እንስሳ ውስጥ የዱር አራዊት የሚባሉት ይመስለኛል እንግዲህ የዱር አራዊት ሰው ነው ሊሆን የሚችለው። የዱር አራዊት የቤት እንስሳ ሆነ የዱር አራዊት ያለ አይመስለኝም። ስሙም ይለያያል።
የለም።
ቆቅና ጅግራ። ምክንያቱም ሁለቱም የዱር እንስሳ ናቸው፣ ግን ተይዘው መጥተው ወደ ቤት ስለሚበሉ የቤት እንስሳ ታደርጋቸዋለህ።
የመጨረሻ ጥያቄ፣ ጅብ ሲራመድ ምን ይመስላል? እውነት ሐሰት?
ሐሰት።
እንዴት?
ምክንያቱም ጅብ ሲራመድ አንድ እግሩ አጭር ስለሆነ like እንዴት አድርጌ ለመግለጽ ይከብዳል። ጅብ ሲራመድ ምን ይመስላል? ጅብ ሲራመድ ምን ይመስላል? Option የለውም። ስለዚህ እውነት ልበለው።
ሐሰት። ምክንያቱም ምን ይመስላል የሚለው ነገር ምን የምትለዋን ፊደል ስለሚገልጽ ማለት ነው።
አመሰግናለሁ። የምታስተላልፉት መልእክት ካለ በመጨረሻ?
በመጨረሻ ልናስተላልፍ የምንፈልገው ነገር ቢኖር አገራችንን አንድ ያደርግልን ፈጣሪ። እሱ ነው ትልቁ ነገር። የመጣልንን መልካም የሆነ አስተዳደር ወይንም ጠቅላይ ሚኒስትር ዶክተር አብይ አህመድ መልካም ስራን እያመጡልን ስለሆነ እንተባበራቸው፣ እንርዳቸው፣ እናግዛቸው። የሚሉትን ነገር ምንም ነገር ሳንጠራጠር ብንቀበል ከኛ የሚጎል ነገር የለም፣ እናተርፋለን እንጂ። ስለዚህ የሚሉትን በትክክል እንተግብረው፣ ወደ ተግባር እንውሰደው እላለሁ። Thank you.
Yeah፣ እንግዲህ ደስ የሚለው ነገር አዲስ የተሰጠን ተስፋ ነው። ተስፋው ደግሞ የተሳካ እንዲሆን ሁላችንም በጋራ መስራት አለብን። ጥላቻ መቅረት አለበት። ስንደመር ከዚህ በፊት የነበረውን ጥላቻ ካልቀረፍነው መደመሩ የውሸት ይሆናል። ስለዚህ ሁላችንም በንጹህ ፍቅር፣ በንጹህ ልቦና አንድ ሆነን አንድ ሀገር እንመስርት። እግዚአብሔር ከኢትዮጵያ ጋር ይሁን።
አሜን።
በመጨረሻ የምለው ነገር ቢሆን ሁሉም like የኤስፋና ፌዴሬሽን በየአመቱ እንደዚህ ይቀጥልበትና ሁሉም አንድ ሆኖ ወደ ኢትዮጵያ ነው አገሩን እንዳይረሳ። ሌላ ምለው የለኝም።
Next time አትላንታ፣ next time አትላንታ ነው። ከአትላንታ ነው የመጣ ነው። እንቀበላችኋለን። ተዘጋጅታችሁ ነው።
We from ATL ኢትዮጵያ። እግዚአብሔር ኢትዮጵያን ይባርክልን።
አሜን አሜን። ስም ማን ልበል?
አቦነ ማሞ።
ከየት ነው?
ከአትላንታ።
ከአትላንታ። እሺ፣ እንግዲህ ዛሬ የምንገኘው እዚህ በየዓመቱ የሚዘጋጀው የኢትዮጵያ እግር ኳስ ዘንድሮ በዳላስ ቴክሳስ ነው የምንገኘው። እስቲ ስለ ኳሱ የተሰማ ነገር ካለ።
Well፣ የዚህ ፌዴሬሽን መስራች ከሆኑት ሰዎችም አንዱ እኔ ነኝ። ስለዚህ በየዓመቱ የሚደረገው እንደዚህ የደመቀና ያማረ በዓል ስለሆነ ሁሌ በመጣ ቁጥር የምደሰትበት ነው። ስለዚህ አዲስ ነገር ልነግር የምችለው ነገር የለም። ለእኔ ምንም አዲስ አይደለም። ሁሌ የማያቸው ነገሮች ነው የማየው እና በተለይ በዳላስ በአሁኑ ጊዜ ከምን ጊዜውም ጊዜ የበለጠ ሕዝብ የተገኘበትና ደስ የሚያሰኝ ሁኔታ ነው የማየው።
መልካም። አንዳንድ አባባሎች ጠይቃለሁ፣ ትመልስናለህ ማለት ነው። በአንተና በመሬት መሀል ምን አለ?
በእኔና በመሬት መሀል አየር። ሌላ እንግዲህ
ግን እኮ መሬቱን ረግጠዋል። አሁን በመሬት ስር አየር ያልፋል እንዴ?
በእኔና በመሬት መሀል ነው ያለ ነው እኮ። በሰማይና በመሬት ያልክ ነው ጥያቄ።
በአንተና በመሬት መሀል ምን አለ?
ምንም የለም አየር በስተቀር።
ምንም የለም።
አየር፣ አፈር ምረግጠው።
አፈር ያው መሬት አይደል
እኮ? መሬትም አፈር ነው። አፈር ላይ ቆሜያለሁ ማለት ነው። ስለዚህ መሀል ነው ካለው rock ም አለ፣ ድንጋይም አለ፣ ከስር አፈርም አለ። እንግዲህ ለዛ አባባል ያቺ ትመስለኛለች ያለች መልስ።
መልካም። ሁለተኛው ጥያቄ፣ የኔ ወንድሞች ስድስት ናቸው፣ እነማን ናቸው?
ያንተ ወንድሞች ስድስት ናቸው። ከባድ ጥያቄ። እንዴት ላቅ እችላለሁ?
ሞክር።
ምክንያቱም አንተ ራስህን ያወቅኩ አሁን ነው፣ ወንድሞችን ላውቅ አልችልም ብዬ ነው።
ሞክር። የኔ ወንድሞች ስድስት ናቸው፣ እነማን ናቸው? እስኪ ትንሽ አሰብ ለማድረግ ሞክር።
እንግዲህ እኔ ምንም ሊመጣልኝ አልቻለም። ለዚህ ነው ብዙ ማዋቂ አይደለሁም በዚህ በኩል ያልኩ።
መልካም። የመጨረሻ ጥያቄ፣ ጅብ ሲራመድ ምን ይመስላል? እውነት ሐሰት?
ጅብ ሲራመድ ምን ይመስላል? ሐሰት።
እንዴት?
ምክንያቱም ምን ጭራ አለው ትንሽ ወደ እግሩ ጎተት የሚል፣ የጅብ ጭራ ግን አይታይም።
አመሰግናለሁ። በመጨረሻ የምታስተላልፈው መልእክት ካለ?
እንግዲህ ለአትላንታ ለዳላስ የመጣችሁ ሰዎች እንግዲህ በሚቀጥለው ዓመት ምናልባት አትላንታ ይሆናል የሚል ነገር ስላለ ሁላችሁም በሚቀጥለው ዓመት ደግሞ አትላንታ መጣችሁ ይህን የመሰለ ቆንጆ ዝግጅት እንድታገኙ እንድትመጡ ነው ብዬ ለአድማጮችና ለተመልካቾች የማስተላልፈው መልእክት።
ጋበዝከኝ አመሰግናለሁ።
አመሰግናለሁ። መልካም ጊዜ ልበል።
መስከረም ኃይሌ እባላለሁ።
መስከረም ኃይሌ ከየት?
ከሞንትሪያል ካናዳ።
መልካም። የሆኑ መጽሐፎች ይዘሽ አይቻለሁ። የሚነበቡ ናቸው ወይስ የሚሸጡ ናቸው?
ይሄ የራሴ መጽሐፍ አሁን በቅርብ የታተመው መጽሐፌ ነው። Abyssinian Nomad ነው የሚባለው።
ኦ፣ የአንቺ ነው? አንቺ ነሽ የጻፍሽው?
ራሴ ነኝ የጻፍኩት። Yes, about hitchhiking from Cape to Cairo ነው። Traveling around Cape.
ለምሳሌ ሰዎች ይህን መጽሐፍ ቢፈልጉት የት ያገኙታል? ማለት ማንበብ ምናልባት እኔም ማንበብ ልፈልግ እችላለሁ እና የት ያገኙታል? እዚህ ያሉት እዚህ እየገዙ ናቸው ያሉት።
አማዞን ላይ አለ። እኔም website አለኝ፣ abyssiniannomad.com ላይ ይገኛል።
መልካም፣ website ኡን ከስር እናስቀምጠዋለን። ከዛ በፊት ግን አንዳንድ አባባሎች ብጠይቅሽ ፈቃደኛ ከሆንሽ።
እሺ።
እሺ፣ የኔ ወንድሞች ስድስት ናቸው። እነማን ናቸው?
ያንተ ወንድሞች ስድስት ናቸው እና አንተ አንድ ነህ። አምስት ናቸው።
አታውቂያቸውም?
አላቃቸውም።
መልካም። ከቤት እንስሳ ውስጥ አራት ተባዮች ጥሪ።
አራት ምን?
ከቤት እንስሳ ውስጥ አራት ተባዮች ጥሪ።
አራት ተባዮች፣ ተባይ ውሻ ነው የምትለው?
ውሻ ተባይ ነው እንዴ?
ተባይ ተባይ።
የሚባል አይደለም ያልኩት። ተባይ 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 አታውቂም?
ኦ፣ እንስሳ አይደለማ፣ insect አይደለም እንዴ ታዲያስ?
እሺ፣ ጥሪያቸው ጥሪያቸው።
ጉንዳን ጉንዳን፣ ጉንዳን፣ ነጯ ጉንዳን፣ ጥቁር ጉንዳን።
በመልክ ከፋፈልሻቸው። መልካም። ሌላ ሁለተኛ ጥያቄ ልጠይቅሽ። ጅብና የሌሊት ወፍ አንድ የሚያደርጋቸው ነገር ምንድን ነው?
ኦ፣ በሌሊት ስለሚሄዱ or በሌሊት ስለሚኖሩ እንትናቸው active የሚሆኑት በሌሊት ነው። አዎ።
ግን እኮ ጅብ በቀን ሲሄድ አይቼ አውቃለሁ። ብዙ ጊዜ በቀን ሲሄድ አያለሁ። እውነት ነው?
እኔ ሲሄድ አይቻለሁ፣ ግን ሊተኙ ሲሄዱ ነው ያየሁት።
ስለዚህ በቀን ማየት ይችላል ጅብ?
በቀን አያይም።
እንዴት ነው ታዲያ የሚሄደው?
I think ያውቃሉ የሚሄዱበትን።
ጥያቄዎችን ጨርሻለሁ። ማስተላለፍ የምትፈልጊው መልእክት ካለ?
Ethiopian Airlines sponsor አድርጎኛል እዚህ ለመምጣት። ስለዚህና ሰው ደግሞ መጽሐፉን ገዝቶ እንዲያነብ ነው። በጣም ጥሩ ስለ dream እንዲኖረን ነው የሚያደርገው። ከዛ ደግሞ እንዴት አድርገን dream ኣችንን ወጥተን እንዴት achieve ማድረግ እንደምንችል ነው እና ሁላችንም ማንበብ ያለበት ነው። ስለዚህ እሱን yeah።
መልካም። Website ሽን ሰጪናለሽ። ከ YouTube ቻናላችን ከስር እናስቀምጠዋለን። አመሰግናለሁ።
Thank you። እኔንም interview ስላደረጋችሁኝ thank you።
አሜን። መልካም ጊዜ። ሰላም ጤና ይስጥልኝ።
አብሮ ይስጥልን። ሰላም።
እሺ፣ ስም ማን ልበል?
አክሊሉ እባላለሁ። አክሊሉ ተስፋዬ።
አክሊሉ አክሊሉ ተስፋዬ ከየት ነው?
ከዳላስ ቴክሳስ።
ከዳላስ ቴክሳስ። እንግዲህ ዛሬ የምንገኘው እዚህ በየዓመቱ የሚዘጋጀው የኢትዮጵያ እግር ኳስ በዳላስ ቴክሳስ ነው የምንገኘው። ስለ ኳሱ ውስጥ የተሰማ ነገር ካለ?
ኳሱ ያው እኔ ዛሬ የመጀመሪያ ነው፣ ግን በጣም በ mass media እንደምከታተለው ከሆነ በጣም ደስ የሚል ነበር እና በጣም ቆንጆ ነው። በጣም ደስ ብሎኛል። እናንተ በመምጣታችሁ ደግሞ more የተለያዩ state ኦች መጥተዋል። ስለዚህ እኔ በጣም ከውስጤ በጣም ደስ ብሎኛል። በጣም ቆንጆ ነው።
መልካም። አንድ ጥያቄ አባባል ጠይቃለሁ፣ እንግዲህ መልስ ትሰጠናለህ ማለት ነው። ከቤት እንስሳ ውስጥ አራት የቤት ተባይ የሚባሉትን ጥራልኝ።
ትኋን፣ ጉንዳን፣ ቁንጫ፣ መዥገር።
ሌላኛው ሁለተኛ ጥያቄ፣ ጅብ ሲራመድ ምን ይመስላል? እውነት ሐሰት?
አይ፣ ይህ ከባድ ጥያቄ ነው።
ሞክር።
ምን ይመስላል? ምንም አይመስልም። ይሄ እኮ እውነት ወይም ሐሰት ለማለት
መልሱ እውነት ወይም ሐሰት ነው።
ጅብ ሲራመድ ድብ ይመስላል።
ምን ይመስላል?
ድብ።
ድብ። ድብ ምንድን ነው?
ድብ ያው የጅብ የእንትን አይነቱ ነው፣ ግን ለየት ይላል ከእንትን ማለት ነው። እንደ ጅብ አይነቱ ነው፣ ግን ለየት ያለ ነው።
እሺ፣ የኔ ወንድሞች ስድስት ናቸው። እነማን ናቸው?
እኔ አላውቃቸውም እነሱ።
አታውቃቸውም?
አላውቃቸውም።
እርግጠኛ ነህ?
አይ ነው፣ አይ ነው፣ እነሱን አላውቃቸውም በፍጹም።
እሺ፣ አሁን እዚህ ጋር ባትቆም ኖሮ የቱ ጋር ነበር የምትቆመው?
አይ ከባድ ጥያቄ ነው።
እንዴ ቀላል ጥያቄ ነው። እዚህ ጋር ባትቆም ኖሮ የቱ ጋር ነበር የምትቆመው?
አለፍ ብዬ ማለት ነው።
የቱ ጋር?
ከሚቀጥለው ቦታ ያለሁበት ቦታ ሆኜ።
እዛ ጋር?
እዛ ጋር።
እሺ፣ በአንተና በመሬት መሃል ምን አለ?
ረጅም ርቀት፣ ብዙ ኪሎ ሜትር ርቀት አለ። በጣም ለየት ያለ ርቀት አለ።
በአንተና በመሬት መሀል እስኪ ዞር ጎንበስ ብለህ
በጣም ረጅም ነው። በጣም ከፍታ ነው፣ ይረዝማል።
ስለዚህ በአንተና በመሬት መሀል ምን አለ?
ረጅም ርቀት አለ። ረጅም ኪሎ ሜትር ምናምን።
መሬት ማለት የትኛው ነው?
መሬት የቆምንባት ናት።
አንተ የትኛው ነው?
እዚህ አሁን ያለንባት ተጠግቼ ነው ያለሁት። ምንም
አመሰግናለሁ። መልእክት ካለ በመጨረሻ?
ምንም መልእክት አይኖረኝም። እንግዲህ ለዚህ ቀን በመድረሳችን በጣም ለኢትዮጵያውያንን ቀን በማክበራችን በጣም ደስ ብሎኛል። አመሰግናለሁ።
አመሰግናለሁ። መልካም ጊዜ። ሰላም ጤና ይስጥልኝ። ስም ማን ልበል?
ይመኙሻል።
አልማዝ አበበ።
መልካም፣ እንግዲህ ዛሬ የምንገኘው በየዓመቱ የሚዘጋጀው የኢትዮጵያውያኖች እግር ኳስ ዘንድሮ በዳላስ ቴክሳስ ነው የምንገኘው። እስቲ ስለ ኳሱ የተሰማችሁ ነገር ካለ?
እኔ ስለ ኳሱ ለመጀመሪያ ሁለተኛ ጊዜ ነው ካየሁት። ከኳሱ ሁሉ በላይ ደስ የሚለኝ ኢትዮጵያን በፍቅር ተገናኝተው ልክ እንደ ሀገር ቤት ሰላም የሚባባሉት፣ የሚሳሳሙት፣ በፍቅራቸውን የሚገልጹበት፣ ኢትዮጵያዊነት የሚንጸባረቅበት ስለሆነ ደስተኛ ነኝ።
እኔ ከሷ የተለየ የምለው የለኝም። አያለሁ በየአመቱ፣ ግን በዚህ አመት ደስ ያለኝ በአረንጓዴ ቀይ አረንጓዴ ቢጫ ቀይ ሰንደቅ ዓላማ ተከቦ ለ3 ወርም ቢሆን እፎይ ማለታችን በጣም አስደስቶኛል።
መልካም፣ ተረትና ምሳሌ ጠይቃችኋለሁ፣ ትመልሳላችሁ ማለት ነው። እሺ፣ በአንቺና በመሬት መሃል ምን አለ?
በእኔና በመሬት መሀል እግዚአብሔር።
እስቲ አንቺ የቱ ጋር ነው የቆምሽው? መሬት የቱ ጋር ነው ያለው? እሱን አስቢው።
እኔም የቆምኩት መሬት ላይ ነው፣ መሬትም ያለው እዚህ ነው።
በመሬት ላይ ቆም ያለው በኋላ የሚሄደው ወደ መሬት ነው።
መልካም። ከቤት እንስሳ ውስጥ አራት ተባዮች ጥሪ።
ተባይ የቤት እንስሳ ተባይ አይደለም።
የቤት እንስሳ ጸባያቸው ሊናከስ፣ ለምሳሌ ይቧጨራሉ።
ተባይ ተባይ ተባይ።
ተባይ ትኋን፣ ቁንጫ፣ ቅማል፣ ቢምቢ፣ በቃ አራት።
የቤት እንስሳ አይደሉም ተባዮች፣ አጥፊ ናቸው፣ ተናካሽ ናቸው። ተባይ በቤት እንስሳ አይመደቡ።
መልካም። እሺ፣ የመጨረሻ፣ እሺ፣ የኔ ወንድሞች ስድስት ናቸው። እነማን ናቸው?
የአንተ ወንድሞች ስድስት ናቸው።
የኔ ወንድሞች ስድስት ናቸው። እነማን ናቸው?
ስድስት ናቸው። እሺ፣ ወንድሞችህ በቃ ኢትዮጵያ፣ ሁሉም የኢትዮጵያ ሕዝብ።
ስድስት ነው ያልኩሽ እኮ ነው።
ስድስት እንዴ!
እኔ አልሞክረውም።
እሺ፣ በመጨረሻ የምታስተላልፉት መልእክት ካለ?
ተባረክ፣ እደግ፣ እንወድሃለን፣ በርታልን። ከኛ ቀድመህ እኛን እያስተማርክ ነውና እግዚአብሔር ብርታቱን ይስጥ። እግዚአብሔር ካንተ ጋር ይሁን፣ ከኢትዮጵያ ጋር ይሁን። That's it.
እኔ የማስተላልፈው በመጀመሪያ እግዚአብሔር የተመሰገነ ይሁን። ለዚች ሀገር የኢትዮጵያ ሕዝብ አልቅሷል፣ አንብቷል። ጽዋው ሲሞል እግዚአብሔር መልካም ጊዜና ፍሬን አሳይቶናል። የድንግል ማርያም ልጅ ለዘላለም ከፍ ይበል። መላው ኢትዮጵያ ደግሞ ከአሁን በኋላ የሰላም፣ የፍቅር፣ የመተሳሰብ ዘመን እንዲሆንለት እመኛለሁ። እንቻቻል፣ እንደመር፣ እንፋቀር። ፍቅር ያሸንፋል።
ያሸንፋል። Thank you so much.
አመሰግናለሁ። ሰላም ጤና ይስጥልኝ።
ጤና ይስጥልኝ ቢኒ፣ እንዴት ነህ?
እግዚአብሔር ይመስገን። አልምዬ እንዴት ነሽ?
እግዚአብሔር ይመስገን ደህና ነህ ቢኒ?
እግዚአብሔር ይመስገን። እንግዲህ ዛሬ የምንገኘው እንግዲህ በየዓመቱ የሚዘጋጀው የኢትዮጵያኖች እግር ኳስ ዘንድሮ እዚህ በዳላስ ቴክሳስ ነው የምንገኘው። ኳሱን እንዴት አየሽው?
ውይ በጣም በጣም ደስ ይላል። ምንም ጥያቄና መልስ የሌለው ኢትዮጵያኖች አንድ ላይ ሆነን ተሰባስበን ስንገናኝ እንዴት ደስ እንደምንል እና እኔ I'm so happy፣ በጣም ደስተኛ ነኝ። እግዚአብሔር ይመስገን።
ብዙዎች የዘንድሮ የኢትዮጵያኖች እግር ኳስ እስከዛሬ ለየት ያደርገዋል ይላሉ። አንቺስ ምን ትያለሽ በዚህ ላይ?
በጣም በጣም ለየት ያደርገዋል። ለምን መሰለህ? ፍቅር፣ አንድነት፣ መደመር፣ መባዛት ያለበት ስለሆነ እግዚአብሔር ስሙ የተመሰገነ፣ እግዚአብሔር ኢትዮጵያን አስቧታልና በጣም ደስ ብሎኛል። በጣም።
በጣም።
መልካም። በዚህ ላይ አንድ አባባሎች እጠይቅሻለሁ። ጅብ ሲራመድ ምን ይመስላል? እውነት ሐሰት?
ሐሰት።
እንዴት?
ጅብ ምን ይመስላል?
ጅብ ሲራመድ ምን ይመስላል? እውነት ሐሰት?
ሐሰት ነው።
እንዴት?
ያው ጅብ ጅብ ነው።
ጅብ ጅብ ነው። ሲራመድ አይታይም?
እኔ ሲራመድ ጅብ አይቼ አላውቅም።
እሺ፣ ከቤት እንስሳት ውስጥ አምስት ተባዮች ጥሪ።
አምስት ተባዮች ከቤት እንስሳት ትኋን፣ ቁንጫ፣ ዝንብ፣ በረሮ፣ አይጥ።
መልካም። ጅብና የሌሊት ወፍ አንድ የሚያደርጋቸው ነገር ምንድን ነው?
ሁለቱም ሌሊት ነው ስራቸው።
ጅብ እኮ አንዳንዴ በቀን ይሄዳል።
አይቼው አላውቅም።
አይተሽ አታውቂም?
አይኑ አይሰራም።
Okay። ሌላኛው የኔ ወንድሞች ስድስት ናቸው። እነማን ናቸው?
ያንተ ኢትዮጵያኖች ናቸው። ኦ ቢኒያም፣ ቢኒያም፣ አዎ፣ በመጽሐፍ ቅዱስ ነው የሄድከው አንተ።
አይደለም። የኔ ወንድሞች ስድስት ናቸው። እነማን ናቸው?
ወንድሞች በጣም ይቅርታ፣ ብዙ ወንድም ስድስት ብቻ አይደለም። ስንት ሚሊዮን ወንድም ነው ያለ የኢትዮጵያ ሕዝብ እ?
መልካም። የመጨረሻ ጥያቄ፣ በአንቺና በመሬት መሃል ምን አለ?
በእኔና በመሬት መሃል መሬትና በእኔና በመሬት መሃል እግዚአብሔር ነው ያለው። እግዚአብሔር።
በአንቺ በመሬቱና በአንቺ
በሁሉ ነገራችን ላይ እግዚአብሔር ነው ያለው። በሁሉ ነገር አለ እግዚአብሔር እንቅስቃሴ የሚባል ነገር የለም።
ዶሮና ቆቅ ልዩነታቸው ምንድን ነው?
ወይ ጉድ! ወደ ኋላ እኮ እየመለስከኝ ነው። ዶሮና ቆቅ አንድ አይነት ቅርጽ ኖሯቸው ቆቅ በጣም ንቁ ናት። ገብቷል።
ቆቅም ንቁ ናት እኮ።
አይ ቆቅ እኮ ነው ያልኩህ፣ ንቁ ናት። ዶሮ ደግሞ ያው ዶሮ ሲያታልሏት በመጫኛ ጣሏት ነው ነገሩ።
መልካም፣ አመሰግናለሁ። በመጨረሻ የምታስተላልፊው መልእክት ካለ?
እኔ የማስተላልፈው መልእክት አንተም ራስህ የምታደርገው ለሰዎች በጎ የምታውቀውን ነገር የምታስተላልፈው በጣም በጎ ስራ ነው እወዳለሁ። በጎ የሚሰሩትን ሰዎች ያበርታልን። እንደገና ደግሞ ሀገራችን ኢትዮጵያ ሰላም ያድርግልን፣ ፍቅር እንደ ሸማ ያላብሰን። እመቤቴ ደግሞ የአስራት ሀገሯን ጥብቅ ታርግልን።
እንግዲህ እንደነገርሽን ከሆነ ቻናሌን ትከታተያዋለሽ። ልክ ትምህርቱን ከመጀመሪያ በፊት የምናገረው ቃል ምንድን ነው ካስታወስሽው?
ከዛ በፊት የምትናገረው?
አዎ፣ ያንን በትክክል ከተናገርሽ ሽልማት አለ።
በጎ መስራት፣ ቆይ እንደገና ልክ እንዳንተ አነጋገር ልሂድ ብዬ ነው። በጎ መስራት በሰማይ ቤት ዋጋ ይሰጣል። አይ እኔ የሚመስለኝ
ትንሽ እኮ አንድ ደቂቃ ምናምን ቆየት ታደርጋለህ ሰላምታ ላይ፣ አታስታውሽም?
በመጀመሪያ ለዚህ ያበቃን እግዚአብሔር ስሙ የተመሰገነ። ልጅ ቢን ይባላለው። በጎ መስራት ዋጋ አይሰጠውም። ምንድን ነው ብቻ እኔ በጎ እወዳለሁ። እግዚአብሔር አንተንም እድሜና ጤና ይስጥህ። እመቤቴ ያሰብከውን ታሳካል። በዛ ላይ ደግሞ በጣም ደስ የሚለኝ እኔ አንገቱ ላይ ማተብ የሚያደርግ ሰው በጣም ነው የምወደው። ወጣቶች ደስ ይለኛል ክርስትናና ይህም መለያችን ስለሆነ ይቅርታ ያው የሃይማኖቴ ስለሆነ በሃይማኖቴ ወደ ላይ ነው እና እግዚአብሔር ይጠብቅ።
አሜን። አመሰግናለሁ አልምዬ፣ እግዚአብሔር ይስጥልኝ። ቻው፣ በቃ መልካም ሰላም ጤና ይስጥልኝ።
እግዚአብሔር ይመስገን።
ስም ማን ልበል?
ስመኝ አጥናፌ። ጽጌረዳ።
እንግዲህ ማ?
ክሊዮፓትራ። ክሊዮፓትራ።
ታውቂያታለሽ?
አዎ።
ምንድን ነው የሰራችው?
የግብፅ ንግስት ናት።
መልካም። እሺ፣ ዛሬ የምንገኘው እንግዲህ በየዓመቱ የሚዘጋጀው የኢትዮጵያኖች እግር ኳስ ዘንድሮ በዳላስ ቴክሳስ ነው የምንገኘው። እስቲ ስለ ኳሱ የተሰማችሁ ነገር ካለ?
ስለ ኳሱ የተሰማን ነገር በጣም ደስ ይላል። ህዝቡ በጣም በዝቷለኝ ከበፊቱ ደግሞ more ያበዛ ይመስለኛል። የሀገራችን አንድነት ነው እና በዚሁ ይቀጥልበት። አንድ እንሆን። ፍቅር ጥሩ ነው። ፍቅር ያሸንፋል። እግዚአብሔር ከኛ ጋር ይሁን። ኢትዮጵያን እግዚአብሔር ይጠብቃት። ገና ኢትዮጵያ ከአሜሪካ ትበልጣለች። ከዓለም አንደኛ ትሆናለች ኢትዮጵያ። እንደዚህ ፍቅር ከሆነ፣ አንድ ከሆነ።
እኔ በጣም ደስ ብሎኛል። ህዝቡ በአንድነት፣ በፍቅር፣ በሰላም አንድ ላይ ተሰብስበን ሁላችንም ሳንፈራራ ሳንጠራጠር ሁላችንም በሰላም በአንድ ላይ ስላከበርን በጣም ደስ ብሎኛል። ደግሞ በፍቅር የሚመራን መሪ እግዚአብሔር ስለሰጠን እግዚአብሔር እናመሰግናለን። ይሄ እግዚአብሔር የላከው፣ እግዚአብሔር የቀባው ሰውና የእግዚአብሔር ፍርሃት ያለው፣ የእግዚአብሔርን ቃል የሚያውቅ ሰው ስለሆነ በጣም ደስ ብሎናል። እንደዚህ አይነት 3 ወር ውስጥ እንደዚህ አይነት ፍቅር በአንድነት እንድንሰበሰብ ስላደረገን እግዚአብሔር ይስጥልን፣ እግዚአብሔር ይባርክ፣ እግዚአብሔር ይጠብቅህ እንለዋለን።
መልካም መልካም፣ አመሰግናለሁ። አንዳንድ አባባሎች ጠይቃችኋለሁ። ጅብ ሲራመድ ምን ይመስላል? እውነት ሐሰት?
ጅብ ሲራመድ?
ጅብ ሲራመድ ምን ይመስላል? እውነት ሐሰት?
ሐሰት።
እውነት።
እንዴት?
አንካሳ ነው።
እሺ፣ የኔ ወንድሞች ስድስት ናቸው። እነማን ናቸው?
ስድስት ናቸው። እነማን ናቸው?
አላውቃቸውም።
አታውቃቸውም?
አላውቃቸውም።
እርግጠኛ ነሽ?
ወንድሞቹ አላውቃቸውም።
እሺ፣ ከቤት እንስሳ ውስጥ አራት ተባዮች ጥሪ።
ቅማል፣ ትኋን፣ ዝንብ፣ ጤንዚዛ፣ ምንድን ነው mosquito ምንድን ነው?
ትንኝ ነው።
አዎ፣ ትንኝ።
እነኚህ ሁሉም የቤት እንስሳ ናቸው?
አይደሉም፣ ይቅርታ አይደሉም።
ከቤት እንስሳ
ከቤት እንስሳ አራት ተባዮች ጥሪ።
ተባዮች፣ አራት ተባዮች እንስሳ ጉንዳን፣ ከዛ ትንኝ፣ ጉንዳን፣ ትንኝ፣ ሁለቱ ጠፋኝ።
እሺ፣ አመሰግናለሁ። በመጨረሻ የምታስተላልፉት መልእክት ካለ እድል ልስጣችሁ።
ፍቅር ያሸንፋል። ክርስቶስን በፍቅር ነው ህዝቡን ያሸነፈው። የዛ ምሳሌ የሆነ መሪ ስለሰጠን እኛም በፍቅር መተሳሰር መያያዝ አለብን። ፍቅር ያሸንፋል። ኢትዮጵያን እግዚአብሔር ይባርክ።
እሺ፣ እኔ ደግሞ ኢትዮጵያ በቃ እግዚአብሔር በቃሽ ብሏታል ሁሉን ነገር በቃ እንባዋን አብሷታልና እኛ ደግሞ አንድ ሆነን እግዚአብሔርን እንገዛው። እኛ ስናግዘው እግዚአብሔር ደግሞ more ለእኛ እንትን ያለና በቃ እግዚአብሔር የተመሰገነ ይሁን። የድንግል ማርያም ልጅ የተመሰገነ ይሁን። በቃ ኢትዮጵያ ሀገራችን ሰላም ያድርግልን። አሁንም ፍቅር ይስጠን። በቃ አመሰግናለሁ። ግን በጣም ብዙ ትምህርት አገኝበታለሁ በእውነት በጣም ስለ ኮምፒውተር እንትን የምትለው፣ ስለ እግዚአብሔር ቃል እንትን የምትለው በጣም ብዙ ነውና እግዚአብሔር ይስጥህ። በጣም ብዙ ነገር ተምሬበታለሁ። እግዚአብሔር እድሜና ጤና ይስጥህ። እግዚአብሔር ይባርክህ። እመብርሃን ትጠብቅህ።
እግዚአብሔር ይባርክ። በጣም ነው የምናመሰግነው። እነሱንም እግዚአብሔር ይባርካቸው።
አመሰግናለሁ። እሺ፣ መልካም ጊዜ። እሺ፣ ሰላም ጤና ይስጥልኝ። ስም ማን ልበል?
ስሜ መኮንን ተስፋ ይባላል። ከሜምፊስ ቴኔሲ።
ከሜምፊስ ቴኔሲ። እንግዲህ ዛሬ የምንገኘው በየዓመቱ የሚዘጋጀው የኢትዮጵያኖች እግር ኳስ ዘንድሮ በዳላስ ቴክሳስ ነው እንግዲህ የተዘጋጀው። እስቲ ስለ ኳሱ ምን ተሰማ?
በእውነቱ በጣም ትልቅ በዓል ነው። እኔ የመጀመሪያ ነው እና ሁሌ አገር ቤትም ሆኜ በቴሌቪዥን በተለያየ ነገር ሳየው ትልቅ ፍቅር ያለበትን ነው። አሁንም እዚህ ሀገር መጥቼ ደግሞ ሳየው የመጀመሪያ ዛሬ መጥቼ ስመለከተው በእውነት የማታውቀው የምታውቀው ኢትዮጵያዊነትን በቃ በ color የማታውቀውን ሰው ሰላምታ ትጠይቃለህ። ከፊቱ ላይ የምታነበው ደስታን፣ ፍቅር ነው። በተለይ ዛሬ በዚህ ዓመት ደግሞ ትልቅ በሀገራችን ለውጥ ያለበት ሰዓት በመሆኑና የሰው ፍቅር አንድነቱ ብቻ ደስታ ነው እንጂ የምታየው ፊቱ የሆነ የከፋው ሰው አታይም በምን ምታመት እና ያ ነገር ትልቅ ነገር ነውና በሁላችን ዘንድ ትልቅ እኛ ኢትዮጵያውያኖች የምንታወቀው በፍቅር ነው፣ ሰውን በማክበር ነው። ስለዚህ ይሄ ደግሞ የበለጠ ለሌላም አገሮች አርአያ እየሆንን ያለንና ተምሳሌት የሆንን ሰዎች ስለሆነ ከአባቶቻችን የወረስነው ፍቅር፣ አንድነትን፣ መተሳሰብን ይሄ ነውና ይሄ ነገር ደግሞ ለኛ ለነገ ትውልድም ይሄንኑ ነው ማስረከብ ያለብን። ታሪክን ባንሰራ ታሪክ ያለውን ታሪክ ይዘን ለመጪው ትውልድ ማስተላለፍ አለብን።
እሺ፣ አመሰግናለሁ። አንዳንድ አባባሎች ጠይቅሃለሁ። አባባሎች ጠይቃለሁ፣ ትመልስልናለህ። መልካም። የኔ ወንድሞች ስድስት ናቸው። እነማን ናቸው?
ያንተ ወንድም አላውቃቸውም።
አታውቃቸው?
አላውቃቸውም።
እርግጠኛ ነህ አታውቃቸው?
የኔ ወንድሞች ስድስት ናቸው።
ስድስት ናቸው። እነማን ናቸው?
እጅ፣ አይን፣ እግር፣ አፍንጫ።
እሺ፣ ጅብ ሲራመድ ምን ይመስላል? እውነት ሐሰት?
ጅብ ሲራመድ?
ጅብ ሲራመድ ምን ይመስላል? እውነት ሐሰት?
ምንም።
መልሱ ወይ እውነት ወይ ሐሰት ነው።
ሐሰት።
እንዴት?
ምክንያቱም በቃ just normal አረማመድ ነው። በእርግጥ የኋላ እግሩ ነው የፊት እግሩ አጭር ነው እና የሆነ ለየት ያለ አረማመድ አለ ብዬ ገምታለሁ፣ ግን የተለየ አይደለም።
እሺ፣ የዶሮና የቆቅ ልዩነት ምንድን ነው?
የዶሮና የቆቅ ዶሮ የቤት ናት፣ ቆቅ ደግሞ የውጭ።
ግን ከዶሮና ከቆቅ በእድሜ ታላቅ ማን ነው?
በምን? እኩል ናቸው።
አንዱ ይበልጣል ወይ ዶሮ ወይ ቆቅ ይበልጣል በቁመት።
ለእኔ ሁለቱም እኩል ናቸው።
እሺ፣ በኪስ ስንት ብር ይዛል? በኪስ ስንት ብር ይዛል?
10 ብር።
መልእክት ካለ በመጨረሻ?
መልእክት ያለኝ ይሄ በዓል በጣም ትልቅ ነው። ሁላችንም ይሄን ምለው እዚህ አሜሪካ ላይ ብቻ ባይሆን ነው። ሁሉኛውም አውሮፓም፣ ዱባይም የተለያዩ አረብ ሀገራት ላይ ሁሉም ቢያከብሩትና ፍቅርን፣ አንድነትን፣ መተሳሰብን በ group ሆነ ስታከብረው የበለጠ ኢትዮጵያዊነትን ታበለጽጋለህ። በአሁኑ ጊዜ ኢትዮጵያዊነት ትንሽ እየተሸረሸረ ነው። ሁላችንም ወደ ሌላ angle እየሳብን ያለው እና ያንን የትናንትናውን የአባቶቻችን ኢትዮጵያዊነትን ለመመለስ ዛሬ ያለነው ትውልድ ኢትዮጵያዊነትን መስበክ አለብን። ከሌሎች ሀገሮች ለየት የሚያደርገን ኢትዮጵያውያኖች ትልቅ ብዙ ባህል አለን። ስለዚህ ያንን ባህላችንን ይዘንና ለመጪው ትውልድ ለማስተላለፍ አርአያ ለመሆን እንደዚህ አይነት ፕሮግራሞች በተለያዩ ሀገሮች ተዘጋጅተው ሁሉም በህብረት መስራት አለበት። የኃላፊነቱን የግዴታ መወጣት አለበት።
አመሰግናለሁ። መልካም ጊዜ። ሰላም ጤና ይስጥልኝ። ስም ማን ልበል?
አቤል።
አቤል።
ዳንኤል ተኮላ እባላለሁ።
ከየት ነው?
ከዴንቨር ነው የመጣሁት። ከዴንቨር።
መልካም። ዛሬ የምንገኘው እንግዲህ በየዓመቱ የሚገኘው የሚዘጋጀው የኢትዮጵያኖች እግር ኳስ ዘንድሮ በዳላስ ቴክሳስ ነው የምንገኘው። እስቲ ስለ ኳሱ የተሰማችሁ ነገር ካለ?
ኳሱ በጣም ደስ ይላል፣ ግን most እያጠቃ የነበረው የነጭ ለባሽ ቡድን ነበረ። ግን ዋናው መሰባሰባችን የኢትዮጵያውያንን ባህል አንድ ላይ ለመገናኘት ስለሆነ በጣም ደስ ብሎኛል።
በእውነት በጣም ነው ደስ የሚለው እንደዚህ አበሻ ተሰብስቦ ማየቴ። ለመጀመሪያ ጊዜ ነው ስታደም እና በጣም ደስ ብሎኛል። የሆነ ኢትዮጵያዊነት ስሜት ላየሁት እና በጣም ነው ደስ ያለኝ እና thank you። በተለይ ቢኒዬ የምትለቂያቸውን ፕሮግራሞች ምናምን በጣም follow ስለማደርግ በዛ አጋጣሚ ላመሰግንሽ እሞክራለሁ እና በጣም ደስ ብሎኛል።
አንድ ነገር አለ ማለት የምፈልገው ነገር፣ ልክ እንደዚህ ወንዶች እንደተጫወቱ ሁሉ ሴቶቹን ቢጫወቱ የሚል አመለካከት አለኝ ሀሳብ እና በጣም ያዝናኑናል ብዬ አስባለሁ እና ለሚቀጥለው ሴቶችን ውድድር ቢካተትበት ደስ ይለኛል።
መልካም። አንዳንድ እንትኖች ጠይቃቸዋለሁ አባባሎች። ጅብ ሲራመድ ምን ይመስላል? እውነት ሐሰት?
ሰው ይመስላል።
እውነት ሐሰት ነው ያልኩህ።
ሁለቱም ሐሰትም ነው።
ጅብ ሲራመድ ምን?
ጅብ ሲራመድ ምን ይመስላል? እውነት ሐሰት?
ምን ይመስላል?
ያላገጠ ነው። ሲራመድ ምን ይመስላል? እውነት ሐሰት?
ጅብ ሲራመድ
ጅብ ይመስላል።
እውነት ጅብ ይመስላል። Yeah፣ ጅብ ይመስላል። ጅብ ሲራመድ።
ጅብ ሲራመድ ምን ይመስላል ለሚለው ጥያቄ ጅብ ነው፣ ራሱ ጅብ ነው የሚመስለው፣ ሌላ ምንም።
የመጨረሻ ጥያቄ፣ የኔ ወንድሞች ስድስት ናቸው፣ እነማን ናቸው?
እናንተ ናችሁ። እኔ፣ እሱ እና አንተ በራስህ ስድስት ነው ራስህ ነው።
የኔ ወንድሞች ስድስት ናቸው፣ እነማን ናቸው?
የአንተ ወንድሞች ስድስት ናቸው። የት አውቃቸዋል? መች ነገርከኝ ነው እንዴ?
በጣም።